በወያኔ ዘመን ትቻት ነበረ። እቺ ቱታ ማስታወሻ ናት። በጣም የምወዳት ማስታወሻ ማለት ነው። So ዛሬ ፌዴራሊዝም በአገሬ ውስጥ አየሁኝ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ መለስ ዜናዊ ጥያቄ ተጽፎ መጠየቅ ያለበትን ተዘጋጅቶ ያልተጠየቀ የመጀመሪያው ጠቅላይ ሚኒስቴር አብቹ ነው። የፓርላማ አባላቶች ይሄ ለጠቅላይ ሚኒስቴሩ የሚመጥን ጥያቄ አይደለም ተብሎ ማይክ ሳይዘጋባቸው የመሳደብ ያክል እየተሳደቡ ዲሞክራሲን ለወያኔ ያስተማረ ብቸኛው የገዳን ስርዓት በደንብ የጠነቀቀ አብቹ ስላኮራኝ ነው ጸጉሬን ተልጬ ፌዴራሊዝም ቲሸርት ለብሼ የመጣሁት። በመለስ ዜናዊ ዘመን አንድ የመለስ ዜናዊን ሀሳብ የተቃወመ ሰው ከፓርላማ ውስጥ ተናግሮ ከበር ሲወጣ ማዕከላዊ ነበረ ራሱን የሚያገኘው። እንዴት ጠቅላይ ሚኒስቴሩን በዚህ መልክ ተናገርክ ተብሎ። የኔ አብቹ ግን ስድቡን ስድብ ጭምር ነው ችሎ ሲያስተናግድ የነበረው። ተጽፎ የመጣ ሳይሆን እራሳቸው ፈልጎ ይዞ የመጡትን በዛ በመድረክ ላይ ቢሳሳትም ባይሳሳትም መመለስ ያለበትን በቂ መልስ በሚገባ ያስቀመጠ ምርጥ መሪ ነው ክቡር ጠቅላይ ሚኒስትር ዶክተር አብይ። ለዚህ ነው አብቹ ኢትዮጵያን ለመምራት ይመጥናል ስንል እንደ ጠቅላይ ሚኒስትር መለስ ዜናዊ የፓርላማ አባላቶች ጥያቄ ተሰጥቷቸው አንተ ይሄን ጠይቅ፣ አንተ ይሄን ጠይቅ፣ አንተ ይሄን በል ተብሎ መለስ ለዛ ንግግር አዘጋጅቶ አይደለም ፓርላማ ላይ የመጣው ክቡር ጠቅላይ ሚኒስትር አብይ አህመድ። ስድብንም ጭምር ያስተናገደ ግልጽ የሆነ ፌዴራሊዝም አስተማረን፣ አሳየን። ወያኔዎች አታፍሩም? ማፈር የሚባል ከዘራችሁ አልበቀለም። እናንተ ናችሁ ስለ ዲሞክራሲ፣ እናንተ ናችሁ ስለ ልማት፣ እናንተ ናችሁ ስለ መታሰር፣ እናንተ ናችሁ ስለ መገለል፣ እናንተ ናችሁ ስለ ጭቆና ለኢትዮጵያ ሕዝብ አብይን የመውቀስ የሞራል ብቃት ፓርላማ ውስጥ የሚኖራችሁ። የነቃ ፓርላማ ሆናችሁ 27 ዓመት እንቅልፍ እየተኛችሁ ፈስ ስትፈሱ ነበረ ፓርላማ ውስጥ አይደለም? ቪዲዮዎቹ አለ እኮ ስትሉ በዚህ በነቃ አይነት የነቃ ፓርላማ እንድናዳምጠው የሆነ ፓርላማ እኮ አሁን ነው ያየነው። ምክንያቱም የአፈ ጉባኤዎች የዛሬ ስብሰባ ጨርሰናል ሲባል ግም ተደርጎ ከስብሰባ ስትወጡ ነው ራሳችሁን የምትነቁት። አሁን ግን የነቃ ተሳትፎ ተመለሰላችሁ አልተመለሰላችሁ ተጽፎ ተሰጥቷችሁ ሳይሆን እናንተ የምትፈልጉትን ጥያቄ ይዛችሁ ወደ ፓርላማ መምጣታችሁ ዲሞክራሲ ጅምር ነው። የዲሞክራሲ ጅምር። እንደ በፊቱ ጠቅላይ ሚኒስቴሩን የምጠይቅ የሚመጥን ጥያቄ ይሄ ነው ተብሎ ቅድሚያ ተዘጋጅቶ ለእናንተ የሚከፋፈል አይደለም። መለስ ዜናዊን አትጥራብን። እንዴት ይጠራል እንጂ ሰው በክፉም በደጉም ይጠራል አባዬ። ስለዚህ እኔ ለውጥ መኖሩን የማረጋግጠው የ TPLF ለቅሶ ሳዳምጥ ነው። የ TPLF ለቅሶ ሳዳምጥ ከህወሓት ዘመነ መንግስት የሆነ ለውጥ መጥቷል የሚል ማዳመጥ እችላለሁ። መስማት ውስጤ አሃ ያ ሁሉ ያረግነው ትግል፣ ያ ሁሉ ወጣት መስዋዕትነት የተከፈለው ከንቱ አልቀረም ብዬ አስባለሁ ማለት ነው። ከንቱ አልቀረም። ዛሬ የፌዴሬሽን ምክር ቤት አባሏ በራሷ ጊዜ resign አደረግኩ ስትል እንዴት ደስ ይላል መሰላችሁ። ድሮ እኮ resign አድርጋችሁ ወይ ከሀገር ትሰደዳለህ ወይ ትታሰራለህ እንጂ ጠቅላይ ሚኒስቴሩን ለመሳደብ በአገር ቤት ቁጭ ብሎ አይቻልም ነበር። አምባገነን መንግስት ነው መለስ ዜናዊ ብሎ ማሰብ አይቻልም። እንኳን ሀሳቡን መቃወም የምትችሉት መጀመሪያ በሆነ ነገር ከሀገር ከወጣችሁ በኋላ ለፖለቲካ ጥገኝነታችሁ መለስ ዜናዊን ትወቅሱ ይሆናል እንጂ ኢትዮጵያ ውስጥ ቁጭ ብላችሁ ከመለስ ዜናዊ ኢህአዴግ ውስጥ ወጥታችሁ ይሄን ስለማልደግፈው ነው ብላችሁ ኢትዮጵያ ውስጥ መናገር አይቻልም። አልሐምዱሊላህ። ነገር ግን ለምን በቃ ስለ ወያኔ መታገል ስለምፈልግ ነው ማለት አይቻልም። እስልምናን መከታ ማድረግ 27 ዓመት ሙሉ በፓርላማ ውስጥና በስልጣን ላይ ስትኖሪ ኬሪያ የምትባለዋ ፌዴራል ፌዴሬሽን ምክር ቤት ሰብሳቢ ሙስሊም ስለሆንኩ ነው የሚለው ጥገኛ ንግግር ውሃ የማያነሳ አሳፋሪ ንግግር ነው። ከመቼ ጀምሮ ነው አንቺ በሙስሊምናሽ የአክሱም ሙስሊሞች መቀበሪያ አጥተናል ብለው ስንት ማይል ሄደው ሬሳ ተሸክመው ሲሰቃዩ እኔ የትግራይ ተወላጅ ነኝ፣ ሃይማኖቴ በአክሱም ላይ የመቀበሪያ ቦታ ያግኝ ብለሽ ወያኔን challenge ያደረግሽው አንቺ? ለምንድን ነው ግን እፍረት የሌለባችሁ? ለምንድን ነው ግን እንደው ራሳችሁን መጠየቅ የማትችሉ ሰዎች የምትሆኑት? ለምን ባህልና የትግራይን ህዝብ የምታዋርዱት? የትግራይ ህዝብ ከተዋረደ የትግራይ ህዝብ ክብር ያጣው በእናንተና እናንተን በመሰሉ ሰዎች ነው። ልክ እንደኛ ኦሮሞ ውስጥ ያለው አልቃሽ ፖለቲከኛ የትግራይ አልቃሽ ፖለቲከኛም የትግራይን ህዝብ እያዋረደ ነው። እኛ ኦሮሞ ውስጥ ያለው አልቃሽ ፖለቲከኛ እንዳለ ሁሉ ማለት ነው። ህዝቡን የማይመጥን ጥያቄ የሚያነሳ፣ ህዝቡን የማይመጥን መንገድ የሚጓዙ elite ኦች ትግራይም አሉ፣ ኦሮሚያ ክልልም አሉ። አብይ አህመድ እንኳን የትግራይን ህዝብ ሊበድል ሊጨቁን የተወለደለትን ህዝብ በፓርላማ ጥያቄ ሲጠይቁ አላየውም። ለምንድን ነው ጥያቄ ያልጠየቁት? አብይ አህመድ ከኦሮሞ ነው የመጣው። ችግሮቹን እለት ከእለት ከክልሉ ጋር እየተወያየ ስለነበረ የትግራይ ያክል ጥያቄ ኦሮሚያ ክልል ያሉ ፓርላማዎች አላነሱም። ምክንያቱም የኦሮሚያ ክልል ጉዳይ የአብይ ጉዳይ ነው። አንዳንድ የኦሮሞ elite ኦች ግን የኦሮሚያ ፓርላማ አባላቶች እንደ ትግራይ ለቅሶ ለምን አላለቀሱም ሊሉ ይፈልጋሉ። እንደ ትግራይ ወያኔዎች ለምን ለቅሶ አላለቀሱም? ከአብይ አህመድ በላይ ክፉንም ደጉንም ኦሮሚያ ክልል የሚያውቅ ፓርላማ የለም። የግዴታ ፓርላማ ላይ ካልተወራ የኦሮሚያ ክልል ጥያቄ አይመለስም ማለት አይደለም። የህዝብ ጥያቄ ለመመለስ ነው ኦሮሞን ወክሎ ጠቅላይ ሚኒስቴር ሹመት ያገኘው በውክልና ስለሄደ ማለት ነው። ስለዚህ በህይወት ዘመናችን ጠቅላይ ሚኒስቴር ጥያቄ ይሄን ጠይቁ ተብሎ ለፓርላማ ያልተሰጠበት ዘመን በፓርላማ አይተናል። የፈለጋችሁትን ጽፋችሁ መጥታችሁ ጠቅላይ ሚኒስቴሩን ይመጥናል አይመጥንም የሚለውንም እንደ በፊቱ ሳይገመገም ሳንሱር ሳይደረግ እንደ ህዝብ ተወካይነታችሁ የፓርላማ መብታችሁን መጠቀማችሁን ክቡር ጠቅላይ ሚኒስቴር ስልጣን ሰጥቷቸዋል። 27 ዓመት ይህንን አታውቁም ነበር። እያንዳንዱ የሚጠየቅ ጥያቄ ከጠቅላይ ሚኒስቴሩ ነበረ የሚታደልላችሁ። እከሌ ይህንን ይጠይቅ፣ እከሌ ይህንን ይጠይቅ፣ እሱም የሚመልሰውን ተዘጋጅቶበት ነበረ የሚሄደው። አብይ አህመድ ግን ምን እንደምትጠይቁት ምን እንደምትሉትም አላወቀም። እዛ ቦታ ላይ ነው ጥያቄ የምታነሱት፣ እዛው ቦታ ላይ ነው ፊት ለፊት መልሳችሁን የሰጠው። ትግራይን በልማት ለመጨቆን እንደውም እንደ ትግራይ ክብር ጠቅላይ ሚኒስቴሩ ህዝቡን በጥቂት ወረበላና ሌቦች ምክንያት የትግራይን ህዝብ አልበድልም ብሎ ከሚገባችሁና ሽፍታን መሽጎ ሌባን ደብቃችሁ አሳልፋችሁ ሳትሰጡ የቀን ጉዳይ ያስራችኋል። እነሱ በአሁን ሰዓት የኢትዮጵያ ህዝብ ራሱ በኮሮና በሽታ እቤቱ ራሱን አግልሎ ታስሯልና እነዚህ ደግሞ የቁም እስረኞች ሆነው 2 ዓመት ስለቆዩ ማዕከላዊ ገብቶ የመንግስትን ደሞዝና ለጥበቃ የምናወጣውን ያህል ራሳቸውን በራሳቸው ካሰሩ ከዚህ በላይ የማዕከላዊ እስር ቤትም የለምና አንድ ሰው ከአካባቢ ያለመንቀሳቀስ free ሆኖ አለመሄድ እኮ ነው መታሰር ማለት። መታሰር ማለት ከአካባቢ እንደፈለግ ተዝናንተህ ወደምትሄደው ወደምትፈልገው አለመሄድ ነው የቁም እስረኛ ማለት ነው። ማዕከላዊ ታሰርክ፣ እቤት ውስጥ ታሰርክ፣ ነፃነት ከተገፈፈ መታሰር ማለት ነው። ስለዚህ ራሳቸውን በራሳቸው ያሰሩ ሌቦች ብዬ የትግራይን ህዝብ የሌባ መደበቂያ ክልል መሪዎቹ ቢያደርጉትም የትግራይን ህዝብ የማይወክሉ ናቸው። ህዝቡ እንደ ማንኛውም ኢትዮጵያዊ ለኢትዮጵያዊነቱ ዋጋ የከፈለ ጀግና ማህበረሰብ መሆኑን ማንም ትግራይን ከኢትዮጵያ ህዝብ ተነጥሎ የሚያይ የለም። እኛ እናንተ እንደምትሉት ወያኔና ትግራይ፣ ህወሓትና ትግራይ፣ TPLF እና ትግራይ ጎፈርና ዘውድ ነው ብላችሁ ህዝብ ውስጥ ለመወሸቅ የምትፈልጉ ሌቦች አይነት የትግራይን ህዝብ አናይም። አንሸወድም፣ አንሸወድም። ምክንያቱም ህዝብና የፖለቲካ ፓርቲ ሰማይና ምድር መሆኑን ሞኝ የሆነ ህዝብ እንጂ በዛ መልክ የሚያያችሁ በእኔ በኩል ህወሓት ሌባ ነው፣ ትግራይ ህዝብ ጨዋ ነው ብዬ ነው የማየው። የቀን ጉዳይ ይሆናል እንጂ ትግራይና ህወሓት እንደ ገለባና ዱቄት በወንፊት ተለይቶ የሚገለሉበት ቀን ሩቅ አይሆንም፣ ሩቅ አይሆንም። ለዚህ ደግሞ ዶክተር አብይ አህመድ የሄደበት የፖለቲካ ብልጠት በቁም እንድታለቅሱና እንድታላዝኑ እናንተ ማድረጉ ውጤታማ መሪ መሆኑን ዛሬ በፓርላማ ውስጥ ያወቅኩበት ነው። እንደናንተ መፎከር እንደነ መለስ ዜናዊ ወራዳ ብሎ እየተሳደበ መልስ መስጠት አልፈለገም። በጥበብ በበሰለ ምት አይምሯችሁን ሰባብሮ ነው የሸኛችሁ። ይሄ ነው መሪ ማለት። ሰክኖ ጉዳዮችን ማየት ማጤንና ማዳመጥ የመቻል ጉዳይ ነው። የአባይ ግድብ ሆነ የተለያዩ ፕሮጀክቶች አባይን ሆነ ሌሎችን አብይ የተበላሸውን አሰራር ካዝና ባዶ ተቀብሎ የኢትዮጵያን ሕልውና ለማረጋገጥ የሚችለውን ጥረት አደረገ እንጂ የ27 ዓመት ሸክም በአብይ ላይ ወርቆ አብይ በሌቦች የሚወቀስበት ምክንያት የለም። ሌቦቹ መጀመሪያ ሂሳቸውን አውርዶ የነሱ ጣጣ ለአብይ እንደተረፈ አውቆ ነው አብይን የመውቀስ ሞራል የሚኖራችሁ። ብትወቅሱም ግን ደብዳቤ ተጽፎ ይሄን ጠይቁ ተብላችሁ ሳይሆን ደብረ ጽዮንና ጌታቸው ረዳና ጌታቸው አሰፋ ጽፎ የሰጧችሁን የፓርላማ መብታችሁን practice አድርጋችሁበታል። ዲሞክራሲ ማለት ይሄ ነው። አንድ ህዝብ በፓርላማ ውስጥ ህዝቡን ወክሎ መጠየቅ መቻል የዲሞክራሲ ጅምር ከዚህ ነው የሚንጸባረቀው። ይህን ኢትዮጵያ ህዝብ በጣም ጠንቅቆ ያውቃል። ምክንያቱም 27 ዓመት መለስ ዜናዊ ሀገር ሲመራ እያንዳንዱ ጥያቄ የሚጠይቅ እንኳን ቢኖር ድሮ ፓርላማ ውስጥ ተቃዋሚ አባላቶች በነበሩ ጊዜ አቶ አምባሳደር ማቶጋ ነው ይሄ ጥያቄ ጠቅላይ ሚኒስቴሩን አይመጥናቸውም እያለ ማይክ ይዘጋባቸው ነበር። ተሾመ ቶጋ ይሄንን ጥያቄ ለጠቅላይ ሚኒስቴሩ አይመጥናቸውም እያለ ማይክ ይዘጋባቸው ነበረ። የግል ተቃዋሚ ፓርቲዎችን በፓርላማ በነበሩ ጊዜ። አብይ አህመድ ግን ወያኔዎች አሁን የተቃዋሚ ፓርቲ ሆናችኋል፣ እግዚአብሔር ይመስገንና ድሮ አገር ገዢ ነበራችሁ። አንጋፋ ተቃዋሚ ፓርቲ ስለሆናችሁ የእናንተን የመሰማት መብት አልገፈፋችሁም። የምታውቁትን የተወሰነውን አብራችሁ ፓርላማ ውስጥ ተጨቃጭቃችሁ የወሰናችሁትን የባጀትና የስራዎችን በሙሉ አዳምጦ በሚገባችሁ መልክ ነው መልስ የሰጣችሁ። የሚዲያ ጥያቄ ጠይቃችኋል። ቀኑን ሙሉ አብይ ሲሳደብ የሚውለው የትግራይ ሚዲያዎች አይደሉም እንዴ? ከ public media እስከ መንግስት ትግራይ የሚያስተዳድረው ሚዲያ ባለስልጣኖች ጭምር። አብይ አህመድ አንድ ቀን ወጥቶ ስለ ደብረ ጽዮን ስም አንስቶ ያውቃል? ስለ ጌታቸው አሰፋ ስም አንስቶ ያውቃል? ስለ ጌታቸው ረዳ አንስቶ ያውቃል? ስለ አቦይ ስብሐት ነጋ አንስቶ ያውቃል? ስለ ስዩም መስፍን አንስቶ ያውቃል? ሌባ ጋር የማይመጥን ጉንጭ አልፋ ንግግር አልናገርም ብሎ ነው። በፓርላማ ስትጠይቁ ግን የሚገባ መልስ በሚገባችሁ መልስ ሰጥቷችኋል። በሚገባችሁና በሚትረዱት መልክ ማለት ነው። ይሄ የጠቅላይ ሚኒስቴሩን ብቃት ነፃ መድረክ ዲሞክራሲ ጅምር መሆኑን በግልጽ ያየንበት። ዛሬ ፓርላማ ውስጥ የነበረው ስለ ብርቱካን ሚደቅሳ ያነሳው ጉዳይ ነበር። እኔም ብርቱካን ሚደቅሳን የማቃት በዚህ መልክ ነው። ላቃትም የምፈልገው ጠቅላይ ሚኒስቴር አብይ አህመድ ጠርቶ ስለ ሾማት እንደ መለስ ዜናዊ የሚሽከረከር የምርጫ ቦርድ ሊቀመንበር ሆና ለአንዲት ሌሊት እንደማታድር ነው ብርቱካን ሚደቅሳን ማምናት። ብርቱካን ሚደቅሳን ማምናት እንደ መለስ ዜናዊ የሚሾማቸው የህዝብ የምርጫ ቦርድ ሊቀመንበሮች ተኙ ሲባሉ የሚተኙ፣ ተነሱ ሲባሉ የሚነሱ፣ ሂድ ሲባሉ የሚሄዱ የምርጫ ቦርድ chairman ብርቱካን ሚደቅሳ እንደማትሆን እኔም ጠቅላይ ሚኒስቴሩ ሳይነጋገር የዛና አልነበረም ማምናት። ምክንያቱም ያንን ዋጋ የከፈለችው አብይን ለማስደሰት አይደለም። በሞያዋ መብቷን ለማስከበር ይመስለኛል መስዋዕትነት የከፈለችው፣ በጅቦች ለመበላት ዋጋ የሰጠችው። ጠቅላይ ሚኒስቴሩም የእሷን ጠንካራ ማንነት በመመስከሩ በጣም ኮርቻለሁ። ልታረግም የሚገባው አብይ አህመድ ጣልቃ ገብቶ የምርጫ ቦርዱን ማሽከርከር ከጀመረ ብርቱካን ሚደቅሳ ክብሯን ከመቀነስ ጠቅላይ ሚኒስቴሩ ቢሮ ሄዳ የሰጣትን ደብዳቤ መልሳለት እስክሪብቶዋን አስቀምጣ ጤና ይስጥልኝ አመሰግናለሁ ክቡር ጠቅላይ ሚኒስቴር አብይ አህመድ ብላ ነው መውጣት ያለባት። ይሄንን ነው ከሷ የምጠብቀው። ይሄንን ነው እሷን የምጠብቀው። ስለዚህ እያንዳንዱ የጠቅላይ ሚኒስቴሩ ጥንካሬ ልማት መጨረስ፣ ሰርቶ ማስረከብ፣ ኢትዮጵያ ማበልጸግ። ሁለት ትንቢቶች ሰምታችኋል አይደለም? አንድ ሼ ማን ነው የሚባሉ የወሎ ሼካ ነበሩ። ሰምታችሁ ሼክ ጅብሪል ነው የሚባሉት። አንድ ትንቢት እሱ ተንብዮ ነበር። አንድ ደግሞ የፕሮቴስታንት እምነት ነጭ ፈረንጅ አይታችኋል። ሰሞኑን ፌስቡክ ላይ ከዛሬ 4 ዓመት በፊት የተነበበው ትንቢት ነበር። የነቢያትና የመላእክቶች የግለሰቦች የእምነት ትንቢት ከሰራ ለጠቅላይ ሚኒስትር ዶክተር አብይ ምርጥ ትንቢት ተተንብዮአል፣ በሙስሊምም በክርስቲያንም። ስለዚህ ይሄ ልጅ እግዚአብሔር አብሮት ሆኖ የሚሰራ፣ በቅንነት ሀገር ለመጠበቅ የሚሄድ መሪ መሆኑን ጠቅላይ ሚኒስቴሩ አገር መምራት አልቻሉም፣ ተዳከሙ የሚለውን የሰጠው መልስ ትክክለኛ መልስ ነው። አገር መምራት አቃተን የሚባለው አምባገነን መሪ አለመሆን ሲያቅተን ነው። ወያኔዎች መቀሌ ቁጭ ብሎ ፓርላማ ውስጥ ቁጭ ብሎ ሲሳደቡ ሂዱ አምጡና እሰሩና ወፌ ላላ ገልብጧችሁ ብሎ ያለማዘዙ መንግስት ተዳክመዋል የሚሉ አካላቶች በለመዱት ግርፊያ ሼክ ሁሴን ጅብሪል፣ አዎ ሼክ ሁሴን ጅብሪል thank you፣ የእሳቸው ትንቢትና አንድ ነጭ ፈረንጅ የተነበው ትንቢት አለ። ስለዚህ የኢትዮጵያ ሕዝብ የመንግስትን ጥንካሬ የምንለካው አምባገነን መሪዎች መሆን ሲቻል ነው። ጠቅላይ ሚኒስቴሩ ግን ከአምባገነን ከጉልበት ውጭ የሆነውን ነገር ፕሮጀክቶችን በመስራት እና ዲፕሎማሲ ስራ በመስራት ያስመዘገባቸው ውጤት 2 ዓመት ሳይሆን አዲስ አበባን እናስውብ የሚባለው ፕሮጀክት ብቻ ራሱ ከተገመገመ 5 ዓመት በላይ ጠቅላይ ሚኒስቴርነት ላይ የሰራ ሰው መሆኑን ያረጋግጣል። ሁለተኛ፣ አባይ ግድብን ሸጠ፣ ተደራድሮ የኢትዮጵያን ብሔራዊ ጥቅም አሳልፎ ሸጠ የሚል ፕሮፓጋንዳ ወያኔዎች ያነሳሉ። አብይ አህመድ የተሸጠውን የአባይ ግድብን መልሶ አደሰው እንጂ እንዳልሸጠ እኔ ማምን ነበር። እሱም በግልጽ ቋንቋ ተናግሯል። ሸጠ ከተባለ አባይ ግድብ በተቀመጠለት ወቅት ባለማወቁ ከሳሾቹ ተጠያቂ ናቸው። በእቅዱ መሰረት ባይሰርቁት ባይበሉት ኖሮ አባይ ግድብ አብይ ስልጣን ጋር ሳይደርስ አልቆ ይመረቅ ነበር። ዛሬ አብይ ጋር አባይና አብይ አይገናኝም፣ በስሙ አገናኝታችሁት ካልሆነ በስተቀር ማለት ነው። አባይ አብይ አብዮት ብላችሁ ስሙን እንደምትቀይሩት ሁሉ አማራ ነው፣ ትግሬ ነው፣ ወላይታ ነው ብላችሁ ስሙን እንደምትዘበራርቁት በፖለቲካ ideology እና ችሎታ መታገል ሲያቅታችሁ የማይረባ ስም በመለጠፍ ማጠለሸት የሚፈልጉ ኋላ ቀር የተለመደ የፖለቲካ ስሜት ነው። በዚህ አጋጣሚ የዶክተር አብይ ማንነት አባዱላ ገመዳ አርቲቲቪ ላይ ቀርቦ የዶክተር አብይን ስም እኔንም ምናሴ ብሎ ይሰድቡኝ ነበር፣ ኦሮሞ አይደለም ብሎ ይታገሉኝ ነበር። እኔ ኦሮሞነት ስም ኦሮሞነት ቋንቋ ሳይሆን ኦሮሞነት ለሕዝብ ሰርቶ ማስመስከር መሆን አለበት። የአብይ ኦሮሞነትን ግን ከነ ቤተሰቡ ከነ ዘር ማዘርቱ ነው ማቀው ነው ያለው። ስለዚህ ይሄ የወረደ ተልካሻ ፖለቲካ ከኢትዮጵያ ፖለቲካ ውስጥ እንዲለወጥ አምባገነን መሪዎች የሚለኩት ሄዶ ሲገሉ፣ ሄዶ ሲያስሩ፣ የተሳደበው ኮሽ ያለውን ደንግጦ ሰብስባችሁ እሰሩ ሲባል ከሆነ አላረገውም ነው ያለው። እሱ አቧራ ለአቧራ አልጨነቅም፣ ለአቧራ አልጨነቅም፣ ለአሻራ ነው የምጨነቀው ብለዋል። አቧራ ብታነሱ አይጨንቀውም ጠቅላይ ሚኒስቴሩን። አሻራ ግን ለማስቀመጥ የአዲስ አበባ የማስዋብ ፕሮጀክት ብቻ በቴሌቪዥን እንዳየነው ከሆነ ዱባይ መሄድ ቀረ። የአዲስ አበባ ሕዝብ መዝናኛ ቦታ አሁን ወደ ቤተ መንግስት አካባቢ ሽር ብትን ማለት ነው። ዱባይ ሄዶ girlfriend ኡ ጋር beach ዳር ከሚዝናና አብይ አህመድ የፈጠረው ከእንጦጦ እስከ ቤተ መንግስት ያለው ፕሮጀክት ብቻ አብይ አህመድ 10 ዓመት እንዲሰራ ይፈቀድለታል። ሰው ስራውን አይቶ አይደለም ስልጣን ዘመን የሚመረቀው። ስለዚህ የአብይ አህመድ እስከ 2 ዓመት የሰራቸው ስራዎች የ10 ዓመት ጠቅላይ ሚኒስቴርነት ምርቃት ያሰጠዋል ማለት ነው። በዚህ አይነት መልክ ነው መዳኘት ያለበት። ስለዚህ እኔ የፓርላማ አባላቶች ላይ በጣም የተደሰትኩበትና አቤት የዲሞክራሲ ጅምር መሰረተ ድንጋይ በፓርላማ ተጣለ ያልኩት ወያኔዎች በራሳቸው የፈለጉትን ጽሁፍ ጽፎ መጥተው ያለቀሱት ለቅሶ አስደስቶኛል። ይሄ ለውጥ ነው። ይሄ ትልቅ ጅምር ነው። ዲሞክራሲ ምንድን ነው ለሚባለው ነገር እንደ መለስ ዜናዊ ጽሁፍ ተጽፎ ይህን ጠይቁ ተብሎ እንቅልፍ የሚተኙበት ፓርላማ ሳይሆን በንቃት ጥያቄዎችን የሚከታተሉ የፓርላማ አባላቶች ማየት ይሄ ነው። ይሄን ስናመሰግን ነው ሌሎች ዲሞክራሲ የሚረጋገጡት። ይሄንን እውነታ መቀበል ካቃተን ምን አይነት ዲሞክራሲ ነው መምጣት የምንፈልገው ኢትዮጵያ ውስጥ? እንደ መለስ ዜናዊ ፓርላማ የሚናገረውን ነገር በጽሁፍ ተሰጥቶ እንዲያነቡ ነው። የህዝባቸውን ጥያቄ የፈለገ ቢሆን ጠቅላይ ሚኒስቴሩን መስደብ ካለባቸው ስድብ ጽፎ መጥቶ አንተ እከሌን ህዝብ አትወክልም ሌባ ብሎ መናገርን መፍቀድ ከዚህ በላይ ፓርላማ ውስጥ 27 ዓመት ውስጥ አይተን እናውቃለን? ሰምተንስ እናውቃለን? አናውቅም። ክቡር ጠቅላይ ሚኒስቴር መቼም ለትግራይ ፓርላማ አባላቶች እናንተ የምትጠይቁኝ እኔን የሚመጥነው ጥያቄ ይሄ ስለሆነ ይህን ይህን ጠይቁኝ ብሎ ጽሁፍ ጽፎ ለሌላው ቢሰጥ ለ TPLF የህዝብ ተወካዮች፣ ለትግራይ ህዝብ ተወካዮች ጥያቄ እንደማይሰጣቸውና እነሱም እንደማይቀበሉ ይመጥነናል ያሉትን ጥያቄ ይዞ መጥተው የሚመጥናቸው መልስ ይዞ መሄዳቸው የዲሞክራሲ ጅምር ነው። በዚህ ነው መታየት ያለበት። በዚህ ነው መለካት ያለበት። ይሄ ሊያኮራን ይገባል። እንደ አንድ ከኦሮሞ ህዝብ የተወለድኩ ሰው ሲሆን ደግሞ በአብቹ ደረቴን እነፋለሁ። ለዚህ ነው የኢትዮጵያን ባንዲራ የፌዴራሊዝም ቱታ ያለበችበትን ይዤ መላጣ ሆኜ ተመስገን ጌታዬ፣ ኦሮሞ የሚለካው በእንዳንተ አይነት ሰው ነው ብዬ ላመሰግነው የወጣሁት ማለት ነው። ይህ ነው ኦሮሞ። ለእኔ ኦሮሞ ማን ነው ብላችሁ ስትጠይቁኝ ዶክተር አብይ ነው። በሱ quality ነው ኦሮሞን የምለካው። ይሄ አልቃሽ የሰፈር ውስጥ ለቅሶ የሚያለቅስ ኦሮሞ እሱ በወያኔ mentality ተጠርቦ በዛ psychologically ያደገ የእንግዴ ልጆች ናቸው ብዬ ነው የማያቸው። የእንግዴ ልጆች። ኦሮሞ ትልቅ ባህልና ታሪክ እሴት ያለው ማህበረሰብ ነው ተብሎ ከተለካ አብይ አህመድን ነው ማየት የሚያስፈልገኝ። በገዳ ስርዓት ውስጥ ዲሞክራሲ አንዱ መሰረታዊ እሴት ነው። ፓርላማ ደግሞ ገዳ ስርዓት ከሚንጸባረቅባቸው ቦታዎች ውስጥ አንዱ ነው። ህዝብ የወሰነው የወከለው ጥያቄ ቢፈልጉ ስለ ሽንት ቤት፣ ቢፈልጉ ስለ አልጋ፣ ቢፈልጉ ስለ ባላቸው መጠየቅ ከቻሉ ተጽፎ የሚሰጣቸው ጥያቄ ሳይሆን እራሳቸው ከጭንቅላታቸው የሚችሏትን እውቀት ጠቅላይ ሚኒስቴሩን ፊት ለፊት ጠይቆ የሚገባቸውን መልስ ይዞ መሄድ እሱ ነው ዲሞክራሲ ብዬ የማየው። ይሄን ነው ዲሞክራሲ። ኦሮሞ የገዳ ስርዓት አለው ሲባል አንድ ሰው በፖለቲካ አቅም መታገል ሲያቅት አባቱ ኦሮሞ ነው፣ አባቱ አማራ ነው፣ ምስቱ ትግሬ ነች ብለህ አቃቅር ተልካሻ የፖለቲካ ንግግር ስታነሳ እውቀት እኔ አንዳንድ ሰው እዚሁ አያለው ሀሳቤን በሀሳብ መታገል ሲያቅታቸው እኔ ከዛሬ 27 ዓመት 26 ዓመቱ በፊት ትውልድ ይዳን ብዬ HIVን ያስተማርኩበት ትምህርት ኤርሳም ብሎ ሲሳደበኝ ያ ሰውዬ ጭንቅላቱ እንደተሸነፈና እውቀት እንደሌለው ብስጩና የኔ ንግግር እንዳሸነፈው በዚህ ነው የምገመግመው። ስለዚህ ጠቅላይ ሚኒስቴሩን በእውቀቱና በችሎታው መወዳደር ያቃተው የፖለቲካ ፓርቲ ስም መለጠፍ ይፈልጋል፣ ማንነቱን መቀየር ይፈልጋል። ይሄ ደግሞ የኋላ ቀር የኢትዮጵያ ፖለቲካ ባህል ነው። የኢትዮጵያ ፖለቲከኞች ባህል ነው። ቢብሽዬ እንዴት ነሽ? የኢትዮጵያ ፖለቲከኞች ባህል መቀየር ያለበት አንደኛ መንግስት ጀግና የሚሆነው ሰው በማሰርና ሰው በማፈን ከሆነ አብቹ እሱን አያረግም። ስትሰርቡት ብትውሉ አቧራ ብቻ መሆኑን ነው የሚያስበው። እሱ የሚለፋው የሚሮጠው አሻራ ማስቀመጥ ነው። አሻራ የሚያስቀምጠው ደግሞ በመደመር ፍልስፍና ነው። መደመር ፍልስፍና ደግሞ ብልጽግና ነው። ብልጽግና የሚሆነው ደግሞ ሚኒሊክ ገደለን ብሎ ከማልቀስ የሚኒሊክን ሐውልት አቁሞ ብር መልቀም ነው። ይሄ ነው የአብይ አህመድ ካልኩሌተር። በዚህ ነው የሚያስበው፣ በዚህ ነው የሚለካው። አንድ ሰው ገዳውን ከሚያለቅስበት ገዳውን አቁሞ ብር ሲያገኝበት የዛ የሚያለቅሰው ማህበረሰብ ኢኮኖሚያዊ ኑሮውን ከለወጠ ስለ ለቅሶ የሚያወራ ማህበረሰብ አታዩም። ኢኮኖሚ ካለው ወደ መዝናናት ነው የሚሄደው። አንዴ ዱባይ ይሄዳል፣ አንዴ አሜሪካ ይሄዳል፣ አንዴ ሰማይ ላይ ይበራል በአይሮፕላን። ደህንነት ውስጥ ያለ ህዝብ ለቅሶ ላይ ነው የሚቀመጠው። የሚያወራውን ያጣል። የማይረባው ነገር ጋር ጉንጭ ሲያለፋ ያውላል። የኢኮኖሚ ለውጥ ካለ ግን ጊዜ የለውም፣ ይዝናናል። ኑሮውን ለማሻሻል ይለፋል። ስለዚህ የአብቹ ፍልስፍና በሚኒልክ ገረፈኝ አረደኝ ብሎ የሚያለቅሰው ማህበረሰብ አመለካከት ቀይሮ ሚኒልክ የገቢ ምንጭ እንዲሆን ነው ያደረገው፣ ቤተ መንግስቱን ቀይሮት። ይሄ ነው ኦሮሞ ማለት። ይሄ ነው የኦሮሞ ማንነት መለኪያ። ገዳውን የገቢ ምንጭ አድርጎ የሞተውን ማህበረሰብ ገንዘብ እንዲያገኝ ማድረግ ነው፣ ገዳይም ቢሆን እንጂ ምኒልክ ገደለን፣ ምኒልክ ገደለን፣ ምኒልክ ገደለን ብለህ የ50 ዓመት የ150 ዓመት ታሪክ ዛሬ ላይ አምጥተህ ለፖለቲካ ፍጆታ ካላዘንክ ሀሳብ የለም፣ ሀሳብ የለም፣ ብሩህ ተስፋ የለም። በፖሊሲና በ ideology መታገል አትችልም። ህዝብ እያስለቀስክ በደካማ ጎኑ መንገስ ነው የምትፈልገው። እሱ ደግሞ ለሀገር ለህዝብ አይጠቅምም፣ ይጎዳል እንጂ ይጎዳል። ከዚህ ነው የኦሮሞን ህዝብ 90 ዲግሪ ቀይሮት ከለቅሶ አስተሳሰብ የመምራት አስተሳሰብን ዲሞክራሲን ከገዳ ስርዓት ከአፈ ታሪክ በተግባር እንዲረጋገጥ ፓርላማ ውስጥ ወያኔዎች ሲያለቅሱ ቁጭ ብሎ አዳምጧቸው የሚበቃቸውን ፈትፍቶ አጉርሷቸው ህዝባቸውን የሚያደናግሩትን የትግራይ ህዝብ ምን አይነት ፕሮጀክት ምን አይነት ባጀት ወስዶ የትግራይን ህዝብ ገንዘብ እንዲበሉ ለራሳቸው መልሶ ጥይቱን እንዳጎረሳቸው ይሄ የጠቅላይ ሚኒስቴሩ የግል quality ነው። ሌሎቹ ቢሆኑ ግን ይሄንን ነው የምትጠይቁት ተብሎ ተሰጥቷቸው እድሉም የሚሰጠው ለነዛ ግለሰብ ስለሆነ ጠቅላይ ሚኒስቴሩም ተዘጋጅቶበት መልስ አዘጋጅቶ ስለሚመጣ የአንድ እጅ ጭብጨባ ነበረ የምንሰማ። የነቃ ፓርላማ ያየነው የሰማነው በጠቅላይ ሚኒስቴር ዶክተር አብይ አህመድ ዘመነ መንግስት ውስጥ ነው። ይሄ ምርጥ መሪነቱን ነው የሚያሳየው። ዲሞክራሲን ጅምር ማስጀመሩን ነው የሚያሳየው። የራሳቸውን ጉድፍ ደብቀው ራሳቸው ሲሳደቡ እየዋሉ የሚሳደብ ሚዲያ ብሎ መክሰስ ይፈልጋሉ። 24 hours ጥላቻንና ስድብን እየተሳደበ የሚውሉ ከትልቅ ቱባ ባለስልጣን ከአታላዮችና ከሌቦች ከነስዩም መስፍንና ከነጌታቸው ረዳና ከአቦ ደብረ ጽዮን በላይ አብይ አህመድ ወጥቶ ስለ ትግራይ ክፉ፣ ስለ ትግራይ ባለስልጣኖች ተናግሮ ያውቃል? ቢጮው ምንም አያመጡም። አቧራ እንጂ አሻራ አይጥሉም። አሻራ ከማጣል አይከለክሉኝም ብሎ እየሰራ ነው። እሱ ደግሞ በዲሞክራሲ የሚያምን ትግራይንም ኦሮሞንም አማራንም ወላይታንም ሶማሌውንም እንደናንተ አናሳና ትልቅ ብሎ ከፋፍሎ መግዛት ሳይሆን የኢትዮጵያ ዜጎች ብሎ መግዛትን ማስተዳደርን መሰረት አድርጎ የተነሳ ምርጥ መሪ ነው። ይሄ ነው የኦሮሞ ባህልና የኦሮሞ ማንነት የሚያኮራ፣ ማንኛውንም ሰው እንደ ሰው ማቀፍ የሚችል አመለካከት ያለው ሰው ነው ኦሮሞ የሚባለው። አግላይ አይደለም። እከሌ ከእከሌ ተወለደ፣ እከሌ ከኛ አልተወለደም የሚል ኦሮሞን የሚያሰድብ አነጋገር ነው። ምክንያቱም ኦሮሞ አቃፊ ከሆነ ከሁሉም ጋር ይዋለዳል፣ ከሁሉም ጋር ይኖራል፣ ከሁሉም ጋር ይሰራል፣ ከሁሉም ጋር ይበላል። የኦሮሞን ባህልና ታሪክ የሚያንቋሽሹ ግን በኦሮሞ ባህልና እሴት ውስጥ ያላደጉ፣ አማራን መሳደብ ኦሮሞ መሆን የሚመስላቸው፣ ነፍጠኛ ሲሉ ሰቦና ኦሮሞ ነን የሚሉ፣ ሚኒሊክን ከተሳደቡላቸው ይሄማ ምርጥ ኦሮሞ ነው የሚባልበት ተልካሻ ቴክኒካዊ ኦሮሞን የማጥፋት ጥበብ ትቶ የተራመደ ጠቅላይ ሚኒስቴር ነው ዶክተር አብይ። የተራመደ ዶክተር አብይ። ኦሮሞ ውስጥ ኦሮሞ ለመምሰል የሚሰጥ ሚኒሊክን ቀን ከሌሊት ቁጭ ብለህ ስትሳደብ አንተ ኦሮሞ ነህ። ነፍጠኛ ካልክ አንተ ኦሮሞ ነህ። አማራን ከጠላ አንተ ኦሮሞ ነህ። ይሄ ነው የኦሮሞ ብሎ የሚያስቡት። ይሄ የኋላ ቀር አስተሳሰቦች ጸረ ኦሮሞዎች የሆኑ ሰዎች የሚያንጸባርቁት ማንነት ነው። ይሄ ጸረ ኦሮሞ የሆኑ ሚኒሊክን የሚሳደብለት ኦሮሞ አይደለም ኦሮሞ የሚፈልገው። ነፍጠኛ እያለ ሲያላዝን የሚውለውን ኦሮሞ አይደለም የሚፈልገው። ዛሬ አትክልት ተክሎ፣ ዛፍ ተክሎ፣ እጽዋት ተክሎ፣ ልማት አልምቶ ኦሮሞን አንድ digit ኢኮኖሚ አሳድጎ ልጆቹ በልቶ እንዲያድሩ የሚያስችል ፖሊሲ ቀርጾ የሚመራው ፖለቲከኛ እንጂ የሚፈልገው ስላለፈ ታሪክ እያላዘነ የሚያነባ ኦሮሞ ኦሮሞ ሊሆን አይችልም፣ አይችልም። ቅድም የለጠፍኩላችሁን አይታችኋል። አንድ ሰው ነው ሁለት የፌስቡክ nickname አለው። ጠቅላይ ሚኒስቴሩ ኦንላይን ሲናገር በሁለቱም ቅድም እኔ page ውስጥ ያስቀመጥኩ ዲጂታል ወያኔዎች አንደኛው የትግራይ ስም ነው፣ አንደኛው የኦሮሞ ስም ነው። Copy paste ነው ያደረገው። አብይ አህመድ አማራ ነው ይላል በሁለቱም፣ በትግሬም በኦሮሞም nickname። የዚህን ያህል የሚታለል ኦሮሞ አለ ብሎ ኦሮሞን ይንቃሉ። ተመልከቱ። የንቀታቸው ንቀት ኦሮሞን በዚህ መልክ ማታለል እንችላለን፣ አማራ ነው አብይ አህመድ ካልነው ይጠሉታል ብሎ ይገምታሉ። ሊገሉት የማይችሉትን መሪ በኦሮሞ ወንድሞቹ እንዲጠላ ቀን ከሌሊት ያላዝናሉ። ከነሱ ጋር የሚያላዝኑ ደግሞ ሆዳም ኦሮሞዎች አሉ። ኦሮሞን ባህልና ታሪክ የማያውቁ፣ ኦሮሞ ሞተ ኖረ የማይጨነቁ፣ ኦንላይን እና ዲያስፖራ ቁጭ ብሎ ልጆቻቸውን በሊሞና በሎሚዚን እየወሰዱ ትልቅ ትምህርት ቤት የሚያስተምሩ፣ ኬክ በልታል፣ አይስክሬም ጠጥታል የሚሉ፣ ልጆቻቸውን የሚንከባከቡ፣ በደሃ ልጅ ደም ግን የሚኖሩ ሆዳም ኦሮሞዎች ልብ ትርታ እየፈለጉ ስለ ምኒልክ እንዲያላዝኑ ያደርጓቸዋል። የነሱ ሚዲያ ላይ አቅርቦ አብይ አህመድ በስድብ የሚደነግጥ ሰው አይደለም። ምክንያቱም የሚደነግጥበት ውጊያ አልፏል። ወንድሞቹ አጠገቡ አልቋል። ሞትን በዣንጥላ እግዚአብሔር አጥልሎለት ያለፈ ሰው እንጂ እንደ እሳት ተፈትኖ አገሩን የወደደ እንጂ ዲያስፖራ ወጥቶ ኦሮሞን የወደደ አይደለም። ይው ጅማ ላይ አብይ አህመድ ኦሮሞ አይደለም ይላሉ። አብይ አህመድ የዛሬ 10 ዓመት፣ የዛሬ 12 ዓመት በ2000 ኢትዮጵያ calendar ጅማን እናልማ ጊቤ ገበጬ ሲሳ ሰኚ ሞት የሚለውን የአጫሉን ካሴት ሲወጣ አጫሉን በዘፈን ነው እንዴ ጅማ የምትለማው ብለው ሲያሾፉበት አንጋሮን እንዴት እንዳንሸባረቀ እንዳሳመረ ከዛ በላይ እስኪ እኔ ለሰፈሬ ጀዋር መሐመድ እኮ ምሳሌ ላንሳላችሁ። የተወለደበት ቦታ እድሉ አለው፣ ማስተባበር ይችላል፣ ገንዘብ ይለምናል፣ ማስለመን ይችላል። ከዚህ ቦታ ነው የተወለድኩት ብሎ ለአካባቢው አንድ elementary ትምህርት ቤት አሰርቷል። ኦሮሞነት የሚለካው ሚኒሊክ በመስደብ፣ አማራን በመስደብ፣ የድሮ ስርዓት በማለት አይደለም። እንዲህ አይነት ኋላ ቀር የኦሮሞ አስተሳሰብ ጸረ ኦሮሞ ናቸው። ተራማጅ፣ ወደፊት የሚሄድ ሀሳብ የሚያመንጭ ኦሮሞ ነው የሚፈለገው። ወደፊት የሚራመድ ሀሳብ ከለቅሶ ወደ ልማት፣ ከመቆም ወደ መራመድ፣ ከኋላ ሀሳብ ከትንሽ ሀሳብ ትልቅ ሀሳብ መገንባት እንጂ ከትልቅ ህዝብ የሚጠበቀው አቃፊና ለሌላው ለራሱ ተርፎ ለሁሉ ኢትዮጵያኖች የሚመጥን እንጂ ግማሹን አናሳ፣ ግማሹን ትንሽ፣ ግማሹን ቁራጭ እያለ የሚጠራ የፖለቲካ ideology የማይከተል ኢህአዴግን አፍርሶ ጋምቤላም ጠቅላይ ሚኒስቴር መሆን እንዲችል፣ ሱማሌም ጠቅላይ ሚኒስቴር እንዲሆን፣ አፋሩም ጠቅላይ ሚኒስቴር እንዲሆን፣ እያንዳንዱ ኢትዮጵያዊ ዜጋ የአብይን አህመድ ያክል አገር የመምራት እድል እንዲኖረው በር የበረገደና ዜጎች ኢትዮጵያዊ ነን ብሎ እንዲሰማቸውና እኔ ትንሽ ነኝ ከኦሮሞ፣ እኔ ትንሽ ነኝ ከአማራ፣ እኔ ትንሽ ነኝ ከትግሬ አናሳ መባል የነበረበት እኮ ትግራይ ከሱማሌ ህዝብ አይበልጥም። ትግራይ ከጋምቤላ ህዝብ አይበልጥም። ትግራይ ከአፋር ህዝብ አይበልጥም። በቁጥር ካየን ትግራይ የሚባሉት ዘጠኝ ብሔሮች ነው ተሰብስቦ ትግራይ የተባሉት። በብሔር ከተከፋፈሉ ኩናማ፣ አፋር፣ ኢሮብ ማአቶቹ ከትግረኛ ተናጋሪ ቢቀነሱ ትግራይ ተናጋሪ ትግሬ የሚባለው ህዝብ 2 ሚሊዮን አይሆንም። እነዚህ ራሳቸው አናሳ ሳይሆኑ የሱማሌን ትልቅ ህዝብ አናሳ አድርጎ፣ የአፋርን ትልቅ ህዝብ አናሳ አድርጎ፣ ጋምቤላንና ቤኒሻንጉልን አናሳ አድርጎ ሲጫወትባቸው የነበረ ስርዓት አሁን ስለ ዲሞክራሲ፣ ስለ ብሔር ብሔረሰቦች እኩልነት ሲያላዝን ማየት ለእኔ ያስቀኛልም ይደንቀኛልም። እንኳን ለዚህ ለቅሶ አበቃችሁ። መበደልን፣ መገፋትን፣ መጨቆንን በ reality ብታዩ ጥሩ ነበር። አልተጨቆናችሁም፣ አልተገፋችሁም። እናንተ አገር ካልገዛችሁ፣ ሰው ካላረዳችሁ፣ ካልሰረቃችሁ ዲሞክራሲ የለም ከመሰላችሁ የትግራይ ህዝብ ጠንቅቆ ያውቃል። አብይ አህመድ ስልጣን ከያዘና እናንተ 27 ዓመት ስልጣን ላይ ከቆያችሁ ማን ነው ለትግራይ ባጀት በደንብ መድቦ ልማት እንዲሰራ ያደረገ? ማህበረሰቡ ይገመግማል። 27 ዓመት ትግራይን ህዝብ ዞር ብላችሁ ያላያችሁ በ2 ዓመት ውስጥ አብይ ትግራይን ህዝብ ገፍቷል ትላላችሁ። በምን መለኪያ? ህዝቡ እኮ የዋህ ሆኖ ተሸከማችሁ እንጂ እናንተን እኮ እንደ ዶሮ በልቶ ከየት አባታችሁ መጣችሁ ልጆቻችንን አስጨርሳችሁ አዲስ አበባ ስትገቡ የረሳችሁን አይደላችሁም ብሎ እኮ እናንተን ማቃጠል የነበረበት ህዝብ ነው። መቼም አባትና ልጅ በልጁ ስለማይጨክን ሌባም ቢሆን ዘራፊም ቢሆን ሰው ገሎም ቢመጣ ይደብቃል። ምን ይሆን የወለደ አንጀት በመሆን የተዋችሁ ይመስለኛል እንጂ እናንተ መቼ ትግራይ መቀሌ ሄዳችሁ ለስብሰባ ታድሩ ነበር እንዴ? ታድሩ ነበር ወይ? ፓርላማ ተመርጣችሁ መቀሌ የተመረጣችሁበት ህዝብ ሄዳችሁ ጎብኝታችሁ ታውቃላችሁ እንዴ? እናንተ በምን ሞራል ነው አብይ አህመድ የትግራይን ህዝብ በኢኮኖሚ በደለ የምትሉት? እናንተ ገንዘብ ትወስዳላችሁ፣ አገር ለማሸበር ገንዘብ ታወጣላችሁ። ቀዳማዊ እመቤት ዝናሽ እንኳን የሽሬ ትምህርት ቤት መስሪያ የሰጠቻችሁን ሌሎቹ የተሰጣቸውን ገንዘብ ሰርቶ ትምህርት ቤት ሲያስመልቁ የትግራይ መንግስት ግን ለፌዴራሊዝም ብሎ ለደሞዝና ለአበል አውጥቶ ውስኪ ገዝቶ ሲያስጨፍርበት የነበረ ባጀት ሄዳችሁ ክልላችሁ ላይ ጠይቁ። አብይ አህመድን አይደለም የምትጠይቁት። አብይ አህመድን አይደለም የምትጠይቁት። የተሰጠው ገንዘብ ምን ላይ ስራ ላይ ዋለ ካላችሁ የክልሉን የህዝብ ተወካዮችና የክልል መስተዳደርን ነው መጠየቅ። ሌላ ይቅርና ዘመን ድንቀ አንተ ውሻ HIV ነገርኳችሁ እኮ። በኤችአይቪ የምትሰድቡኝ በፖለቲካ አመለካከታችሁ ሲደክማችሁ እንደ አብይ አህመድ አብይ አብዮት ካሳዬ በላይ ነው ብላችሁ ከኦሮሞ የተወለደውን ልጅ ሌላ ስም እንደለጠፋችሁ እኔንም መስፍን አንተ ኤርሳም ካላችሁ በፖለቲካ አስተሳሰብ እንደደመሰስኳችሁና እንደጣልኳችሁ ስለሚሰማኝ ኩራት እንጂ አንገት መድፋት አይሰማኝም። በኤችአይቪ ኤድስ ላይ የሰራሁት ስራ ያኮራኛል። ግን ወደ topic ኤ ነው የምመለሰው። እችን ጽሁፍ የምትጽፉት እኔም ኤድስን ለማስተማር ዝም እንደማልል ስለምታውቁ እሷን ትጽፋላችሁ። እኔ ወደ topic ኤ መመለስ አይቀርም። ሺህ ጊዜ ብትጽፉ እሷን ማስተምሬ እመለሳለሁ። ባጀት ተበላ ለተባለ ሌላ ይቅርና ቀዳማዊ እመቤት ዝናሽ ታያቸው የሰራችውን የሰጠችውን የየቦታው መሰረተ ድንጋይ ያስቀመጠችኋቸው ትምህርት ቤቶች ባጀቱ ወስደው ሰርተው አስመርቀዋል። ሽሬ እንደ ስላሴ የተቀመጠው መሰረተ ድንጋይ ባጀቱን ያንኑ ነው ያስገባችሁ ወደ ክልል። የታል ብላችሁ ክልላችሁ ላይ ጠይቁ። ባጀቱን እናንተ shift አድርጋችሁ ከክልሉ ባጀት ውጭ የተሰጠ ገንዘብ ስለሆነ የፌዴራሊዝም ኃይሎች በሚል ውስኪ ጋብዛችሁበት አልጋ አስይዛችሁ ሴት አስጨፍጭፋችሁባቸው ገንዘቡን በላችሁ። ይሄንን አብይ አህመድን አይደለም መጠየቅ አለባችሁ። ይሄ አብይ አይደለም የሚመልሰው። 27 ዓመት አሁን አብይ የሰጣችሁን ያክል ወያኔ ለትግራይ ክልል አልሰጠችም። ጠይቃችሁም አታውቁም። ስለ ትግራይ ህዝብ ጥያቄ 27 ዓመት ለማ አልለማም ጠይቃችሁ አታውቁም። ምክንያቱም እናንተ የለማችሁ አዲስ አበባ ውስጥ ስለምትተኙ የታገላችሁለትና የተመረጣችሁለት ህዝብ አንድም ቀን ትዝ ብሏችሁ አያውቅም። ትግራይ ውሃ የለም ብላችሁ እኮ በአይሮፕላን ትዕዛዝ ጠዋት ሄዳችሁ ስብሰባ ውላችሁ ማታ እኮ አዲስ አበባ የምትገቡ ጀግኖች ነበራችሁ እናንተ። ዛሬ ሳትወዱ ውሃ ኖረ አልኖረ መቀሌ ትኖሯታላችሁ። ሳትወዱ በግዳችሁ። እድሜ መስዋዕትነት ለሆኑ እናንተን ለመገርሰስ ደማቸው የፈሰሰ ሰማዕታት አንድ ቀን ሐውልት አዲስ አበባ ውስጥ ላይ እናቆምላችኋለን። የነሱ ደም እግዚአብሔር መንግስተ ሰማያት ያስገባቸውና እናንተን ከኢትዮጵያ ሕዝብ ላይ ወስዶ መቀሌ ውስጥ የቁም እስረኛ ያደረገው ወጣት ነፍሱን ይማር እንላለን እኛ። ስለዚህ ዛሬ ፓርላማ ውስጥ መክራችሁ ደረታችሁን ነፍታችሁ በእልህና በቁጭት ስትናገሩ የትግራይ ህዝብ ተበደለ፣ ተነካ፣ 2 ዓመት ውስጥ አብይ አስከፋን፣ ጨቆነን ሳይሆን የእናንተ ስርቆትና ሌብነት ስለቀረባችሁ የአዞ እንባ ነው የምታነቡት። ለትግራይ ህዝብ ተናገርንለን ለማለት ከእናንተ በላይ አብይ ትግራይን ህዝብ ያውቃል። ሽሬ እንደ ስላሴ ከዝናሽ ታያቸው ጋር ሲጋቡ መሬት ላይ አንጥፎ ሳሌን ላይ አብሮ የኖሩባት ከተማ ስለሆነ አብይ አህመድ ከእናንተ በላይ ትግራይን ያውቃታል። እኔም አውቃለሁ። ከእናንተ በላይ እናንተ አዲስ አበባን ነው የምታውቁት። እኔ ከዛላ አንበሳ እስከ ሁመራ በሙሉ የትግራይን ገጠር ከተማዎች በእግሬ ሄጄበት ከገጠር ገበሬ ላይ ውሃ ጠጥቼ በልቼ ህዝቡን አውቀዋለሁ። ኦሮሚያ ህዝብ ያክል የትግራይን ህዝብ እወዳለሁ እኔ። እናንተ ስለሰረቃችሁ፣ እናንተ ስለዘረፋችሁ፣ እናንተ ስለገደላችሁ የትግራይን ህዝብ በእናንተ አይን አይቶ የሚጠላ ኢትዮጵያ የለም። ጸረ ትግራይ እናንተ ናችሁ። ሌቦች እናንተ ናችሁ። እናንተ የቀን ጉዳይ እንጂ ዱቄትና ገለባ እንደሚለይበት አይነት በወንፊት ተለይታችሁ ገለባው ተቃጥሎ ዱቄቱ ወደ መዳበሪያ የሚገባበት ጊዜ ሩቅ አይሆንም። ፈንቅል ተያይዘዋል። ትግራዮች ከብልጽግና ጋር እየሰሩ ነው። እናንተ እቺ የምታለቅሱትን ለቅሶ መጨረሻችሁ ይሆናል። ይሄን ተለማመዱ። ዲሞክራሲን ተለማመዱ። በክልላችሁ አብይ አህመድ ሳትጽፉ ሳይነገራችሁ የፈለጋችሁትን መታችሁ ጠይቃችሁ